قد صانه رب العباد بحفظه وحماه.
بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا ونبينا مولانا محمد وعلى آله وصحبه أجمعين. الحمد لله. ባለፈው ደርሳችን፣ ባለፈው ትምህርታችን ከቂሰሱል ቁርአን፣ ከቁርአን ታሪኮች ክፍል ትምህርታችን የመጀመሪያውን ክፍል አይተናል። በዛ ክፍላችን የተለያዩ ነገሮችን ከደርሱ ቀደም ብሎ ማወቅ ያለብንን ነገሮች ለማየት ሞክረን እዛው ላይ ነው እንግዲህ ሰዓታችን ገድቦን የቆም ነው። ታዲያ ባለፈው ከቆምንበት ዛሬ እንቀጥላለን። ባለፈው እንግዲህ መጀመሪያ ምንድን ነው ቂሰሱል ቁርአን ምንድን ነው የሚለውን አይተናል። ከዛ በኋላ ደግሞ በቂሰሱል ቁርአን አላህ ጀለ ጀላሉሁ ቂሳዎችን ሲነግረን ምን አይነት ዘዬዎች እንዳሉት፣ ከሰው ልጅ ቂሳና ወይንም ደግሞ ሰዎች የሚያወሯቸው ቂሳዎችና በአላህ በሚነግረን ቂሳዎች መሀል ያሉትን ልዩነቶች በከፊል ለማየት ሞክረናል። ከዛ በኋላ አላህ ለምንድን ነው በዚህ ደረጃ ያህል ቂሳዎችን የሚነግረን ቁርአን ውስጥ ምንድን ነው ያን አላማው ምንድን ነው የሚለውን አላማዎቹን እያየን ነበር። እነዛ ሁሉ ታሪኮች አላማቸው ምንድን ነው፣ አላማቸውን እያየን ነበር። ታዲያ እነዛን የመጀመሪያ አምስት የሚጠጉ አራት የሚጠጉ አላማዎችን አይተናል። አሁን ደግሞ የተወሰኑ አላማዎችን፣ አስፈላጊ የሆኑ አላማዎችን ደግሞ እንጨምርና ከዛ በኋላ ጥቅሞቹን ተናግረን ቀጥታ ወደ ታሪኮቹ ለመሄድ እንሞክራለን ማለት ነው። ታዲያ ባለፈው ለምን እንደሆነ ስንነጋገር አላህ ጀለ ጀላሉሁ በመጀመሪያ አንዱ ተስቢተ ሪሳላን እንግዲህ እርግጠኛ እንድንሆን የረሱላችን ሰለላሁ ዐለይሂ ወሰለም ነብይነት እርግጥ መሆኑን፣ ወረሱላ ሰለላሁ ዐለይሂ ወሰለም ይወርድ የነበረው ወህይ እርግጥ መሆኑን ያንን የቂን እንድናደርግ እንደሚረዱን ተነጋግረናል። ከዛ በኋላ አንቢያዎች ሁሉ የሚላኩበት ዓላማ አንድ እንደሆነ፣ አንድ አይነት ዓላማ እንዳለ በተቻለ መጠን ከቁርአን አጣቅሰን ለማየት ሞክረናል። እንደዚሁም ደግሞ የአንቢያዎች ሙሽኪላ ችግር የሚባሉት ነገሮች አጠቃላይ ተመሳሳይ እንደሆኑ፣ ተመሳሳይ ችግሮች ይገጥሟቸው እንደነበረ፣ እንግዲህ እንደምታውቁት ረሱላችን ሰለላሁ ዐለይሂ ወሰለም ሳሂር እንደተባሉ፣ ጠንቋይ እንደተባሉ፣ እብድ እንደተባሉ፣ ውሸታም እንደተባሉ ሁሉ ሌሎችም አንቢያዎች ቀደም ብሎ የነበሩት እንደዚህ አይነት ሙሽኪላ ችግሮች፣ ተመሳሳይ ችግሮች ይገጥሟቸው እንደነበር፣ ከዛም ደግሞ እነዛኑ ችግሮች ደግሞ አንቢያዎቹ መልእክተኞቹ ወይንም ደግሞ ይሄ ሪሳላ የተሰጣቸው ሰዎች በተመሳሳይ መንገድ እንደተሻገሯቸው በሰብር በተሐሙል ከዛ በኋላ መጨረሻ ደግሞ በአሸናፊነት እንደተሻገሯቸው ያሳያል። የረሱላችን ሰለላሁ ዐለይሂ ወሰለም ሪሳላ፣ እዚህ ጋር አንድ የምንጨምረው ነገር የረሱላችን ሪሳላ ሰለላሁ ዐለይሂ ወሰለም ኢላ የውሚል ቂያማ ይቀጥላል። በዛ መንገድ ላይ የሚቆም ሁሉ እነሱ ላይ የደረሰ ሙሲባ፣ እነሱ ላይ የደረሰ አዛ አይቀርም ማለት ነው። ስለዚህ በረሱላችን ሰለላሁ ዐለይሂ ወሰለም መንገድ ላይ ቀጥ አድርጌ ቆማለሁ ይዘዋለሁ ያለ ሰው ሁሉ እንግዲህ ራሱን ለሙሽኪላዎች ማዘጋጀት ግድ ይላል። ነገር ግን ከዛ ሙሽኪላ ጋር የሱ ሰብር ያስፈልጋል። ከሰብሩ ጋር ደግሞ ምን አለ? አሸናፊነት አለ ማለት ነው። ኑስራ አለ እና ይሄ መኖሩን በቂሳ ውስጥ አላህ ጀለ ጀላሉ በታሪኮች ውስጥ ያስረዳናል ማለት ነው። ሌላው ደግሞ ምንድነው? አላሁመ ሰሊ ዐላ ሰይዲና ሙሐመድ። አላህ በቂሰስ ውስጥ ሊያስረዳን የሚፈልገው ነገር አዳወተ ሸይጣንን አይተናል። የሸይጣን ጠላትነትን ደግሞ አንዱ ዓላማ እንደሆነ፣ ሰይጣን በሰው ልጅ ላይ ምን እያደረገ እንደሆነ፣ ምን አይነት ጠላት እንደሆነ፣ ምን አይነት ተፈጥሯዊ ጠላታችን እንደሆነ ይሄንን አላህ ጀለ ጀላሉ በእያንዳንዳችን ውስጥ ማለት ነው ልንረዳው ይገባል ሰው እስከሆንን ድረስ። ለምን አላህ ጀለ ጀላሉ እያንዳ ሁሉንም ሰው ነው ያከበረው። ሰይጣን ጠላትነቱ ደግሞ ከሁሉም ሰው ጋር ነው። ከአከሌ ጎሳ ጋር አይደለም፣ ከአከሌ እምነት ጋር አይደለም። ጠላትነቱ የመጨመር የመቀነስ ነገር ሊኖረው ይችላል። ነገር ግን ለሰይጣን ሁሉም የሰው ልጅ ምን ነው ትልቁ ጠላቱ ነው። ሁሉም የሰው ልጅ የተባለ አጠቃላይ። ስለዚህ የሰው ልጅ ከማንነቱ እንዲወጣ ስለሚፈልግ ያን ነገር ለማሳካት እንደሚጥር ይነግረናል። ለዚህም ቂሳዎች ውስጥ ጠላት ሆኖ የምናገኘው ብዙ ጊዜ ከማን ጋር ነው? ከሰው ልጅ ጋር እንደሆነ ታያላችሁ። አሁንም ደግሞ የምታዩት የሰው ልጅን መጥፎ ለማድረግ፣ የሰው ልጅን ማንነት ለማበላሸት ምን ያህል እንግዲህ ድካምና ጥረት እንደሚያደርግ እያስተዋልን እንገኛለን ማለት ነው። ታዲያ በዛሬው ደግሞ ምንድነው የምናየው? ተጨማሪ አላህ ጀለ ጀላሉሁ ዓላማዎቹ በቂሰሱል ቁርአን ውስጥ፣ በቁርአን ውስጥ በሚነግረን ታሪኮች ውስጥ ሌላኛው ነገር ምንድን ነው? الإيمان بالغيب ነው። ኢማን በገይብ ላይ ያለን ኢማን እንዲጨምር ነው። ገይብ ማለት ምንድን ነው? አላህ ጀለ ጀላሉሁ እንግዲህ የሩቅ ነገር፣ የሩቅ ሚስጥር ማለት ማይታዩ ነገሮች ላይ ያለን ኢማን እንዲጨምር ማለት ነው። ለምሳሌ አላህን ጀለ ጀላሉሁ አናየው። አላህ ጀለ ጀላሉ لا تدركه الأبصار وهو يدرك الأبصار ነው። አላህ ጀለ ጀላሉ የትኛውም አይን የምትደርስበት፣ የትኛውም አይን ደግሞ ልታየው የምትችለው ጌታ አይደለም። እና ይሄ አላህ ጀለ ጀላሉሁ ገይብ ነው። መላእኮች ገይቦች ናቸው። ጅኖች ገይብ ናቸው። እኛ ማናያቸው ብዙ ፍጡራን አሉ። ጀነት፣ ጀሃነም፣ እነዚህ ሁሉ ገይብ ናቸው። ዛሬ ላይ ከሰው ልጅ ላይ አንድ እየጠፋ ያለ ነገር ምንድን ነው? በገይብ ላይ ያለ የቂን ነው። በድብቅ በሆኑ ነገሮች፣ ሩቅ በሆኑ ነገሮች ላይ ያለ ነገር፣ ያለ ኢማን ምን እየሆነ ነው? እየደከመ ያለበት ዘመን ነው። ወደ ቂሰሱል ቁርአን በምንመጣ ጊዜ ቂሳዎች ውስጥ ምን እናገኛለን? እንዲህ አይነት ገይቦችን እንመለከታለን። ለምሳሌ የነቢዩላህ ሱለይማን ታሪክ ውስጥ እናገኛለን። የጅኖችን እገዛ እናያለን። قال عفريت من الجن ሲለን እናገኘዋለን ቁርአን ውስጥ የኢፍሪት ጂኒ የተናገረውን እናያለን። እንደነዚህ አይነት አላህ ጀለ ጀላሉ ገይብ የሆኑ ነገሮች ያደረጉትን፣ የጅብሪልን እነዛ ህዝቦች ላይ መጥቶ የሆነውን ነገር፣ በነቢይላህ ኑህ ህዝቦች ላይ የሆነው ነገር፣ በነቢይላህ ሷሊሕ ላይ የሆኑ ህዝቦች ላይ የሆነው ነገር፣ እነዛ ሁሉ መላእኮቹ የሚያደርጉት ነገር አላህ ጀለ ጀላሉ በዛ ቂሳ ውስጥ እኛ ውስጥ ምን እንዲሰብት ያደርጋል? በገይብ ላይ ያለን ኢማን ከፍ እንዲል ያደርገናል ማለት ነው። በገይብ ላይ ያለን ኢማን ከፍ እንዲል ያደርገናል ማለት ነው። እና ስለዚህ ይህንን ተተቡዕ ማድረግ ያስፈልጋል። ይህንን መከታተል ያስፈልጋል። እነዛ ቂሳዎች ውስጥ ያሉትን ነገሮች እየተከተልክ አንተ በዛ ላይ ያለህ የቂን፣ በዛ ላይ ያለህ ኢማን ከፍ እንዲል ያደርጋል ይላሉ። ታዲያ ሌላው ደግሞ ምንድን ነው? ሌላው ደግሞ በዛ በቂሳ ውስጥ ምን እናገኛለን? ቁድረትላህን እናያለን። የአላህን ጀለ ጀላሉሁ ቻይነት፣ አላህ ምንም ነገር ማድረግ እንደሚችል እንድንረዳ ያደርገናል። إن الله على كل شيء قدير፣ አላህ በሁሉ ነገር ቻይ ነው። በሁሉ ነገር ቻይ ነው። ከዛ በኋላ ውስጡ ላይ ደግሞ ከታሪክ ጋር ሲሆን ልክ ነቢይላህ ኢብራሂም ዓለይሂ ሰላም ደግሞ ልክ እንደሚሉት አላህን ጀለ ጀላሉሁ كيف تحيي الموتى፣ እንዴት ነው የሞቱትን መልሰህ ህያው የምታደርጋቸው ያሉት ጊዜ አላህ ጀለ ጀላሉ በዛ ውስጥ የሚነግረን ታሪክ አለ። ልክ የኢብራሂም ቂሳ ላይ ስንደርስ የምናነሳው አላህ ጀለ ጀላሉሁ አደምን እንዴት አድርጎ እንደፈጠረው፣ እንዴት አድርጎ ከጭቃ፣ ከሚጨለጨል ጭቃ ወይም ደግሞ ጠንፈፍ ካለ ጭቃ ይለናል አላህ ጀለ ጀላሉ። በተለያየ ሁኔታ ከደረቀ ጭቃ ይለናል አንዴ፣ እና እንዴት አድርጎ እንደፈጠረው አላህ ጀለ ጀላሉ ይነግረናል። እና እዛ ውስጥ ያለውን ቁድራ እንመለከታለን። የአላህን ጀለ ጀላሉ ቁድራ። ነቢይላህ ኢብራሂምን አላህ ጀለ ጀላሉ እሳት ውስጥ ጨምሯቸው እሳት እንዳያቃጥላቸው ሲያደርግ እናያለን። በቂሳ ውስጥ ነው የምንመለከተው። ይሄ ሁሉ በታሪክ ውስጥ እንመለከታለን። አላህ ጀለ ጀላሉ ነቢዩላህ ዩሱፍን ወደ ጁብ ወርውሮት አላህ ጀለ ጀላሉ በምን አይነት መንገድ ጁብ ውስጥ እንዳስቀመጣቸው፣ እንዴት እንዳቆያቸው የአላህን ቁድራ እናያለን። አላህ ነቢዩላህ ዒሳን ዓለይሂ ሰላም እንግዲህ ከእናትየው ጋር ወደ ህዝቦቿ የተመለሰች ጊዜ ነቢዩላህ ዒሳ ለአላህ ለህዝቦቹ ለእናቱ ዲፋዕ መልስ የሰጠበትን ሂደት እንመለከታለን። ህፃን ልጅ ሲናገር እናያለን ቁርአን ውስጥ። እና እነዚህ ሁሉ ቂሳዎች፣ እነዚህ ሁሉ ታሪኮች ምንድነው ውስጣቸው ላይ ያለው? ምንድነው አብሮ ምን እናገኝበታለን? ቁድራ እናገኝበታለን። የአላህን ጀለ ጀላሉ ሙጥለቅ የሆነ ቻይነት ማለት ነው። ስድ የሆነ ቻይነት ማለት ነው። አላህ ጀለ ጀላሉ እዚህ ጋር ነው ገደብ አለው የሚባል ቻይነት አይደለም። የአላህ ቻይነት፣ የአላህ ቻይነት ምንድነው? ሙሉ ነው፣ ሙሉ ነው። እዚህ ጋር ጎደለ ይባል ነገር የለውም ማለት ነው። ወሁወል ቀዲር፣ አላህ ጀለ ጀላሉሁ ሙሉ ችሎታ ያለው ጌታ እንደሆነ እንረዳለን። ከዛ በኋላ በዛው በቂሳ ውስጥ ሌላው የምናገኘው ነገር ደግሞ ምንድን ነው ካልን፣ ሌላው ደግሞ ለአላህ ጀለ ጀላሉሁ አምር፣ አላህ ጀለ ጀላሉ ውሳኔዎች እጅ መስጠት እንዳለብን እንረዳለን። ተስሊም ነው፣ እጅ መስጠት እንዳለብን። አላህ ጀለ ጀላሉ ምንም ነገር ሊወስን ይችላል። ልክ ነቢይ ማነች ሲቲና መርየም ዓለይሃ ሰላም ላይ እንግዲህ ልጅ ይኖርሻል ይላታል አላህ ጀለ ጀላሉ። መቶ መላኢካው ጅብሪል ባላት ጊዜ ምንድን ነው ትለው? قالت أنى يكون لي غلام ولم يمسسني بشر ትላለች። እንግዲህ ከዛ በኋላ እዛ ውስጥ ማለት ነው እሷ መጀመሪያ የፈራችው ነገር ነበር። ምን የፈራችው ነገር አለ? በቃ ህዝቦቹ ምን ያህል አመንዝራ ሊሏት እንደሆነ፣ ወንጀል ሰራች ተብላ ልትታማ እንደሆነ በሰው በቃ ይከብድ ነበር። ነገር ግን ለአላህ እስቲስላም እንድታደርግ አላህ ጀለ ጀላሉ ከዛ ሲረዳት እናያለን። ልጇ ከስር ሲያናግራት እናያለን እዛው ሱራ መርየም ላይ። እና ከዛ በኋላ አዋቂቧ ደግሞ ምን ያህል እንዳማረ እንመለከታለን። እያንዳንዱ አላህ ጀለ ጀላሉሁ አንዳንዴ የሆኑ ሰዎችን ደግሞ አላህ ሲያስመች ታያለህ። ኸይር የሚሰሩ ሰዎችን ሲያዋርድ ይታያል። ሸር የሚሰሩ ሰዎች ደግሞ ምን ሲሆኑ፣ በቃ ዋና ዋና ሲሆኑ፣ የበላይ ሲሆኑ ይታያል።
የዚህ ጊዜ ምንድን ነው ምናምን ትላለህ፣ ምንድን ነው ይሄ ነገር ትላለህ። ሁልጊዜም ባጢል መጀመሪያ በጣም ነው ከፍ የሚለው፣ ከዛ በኋላ ሲተነፍስ ግን ከባድ ነው። እና በዛ ቂሳ ውስጥ አላህ ጀለ ጀላሉ ይነግረናል። ምን ይነግረናል? እስቲስላም ማድረግ እንዳለብን፣ ለአላህ አምር እስቲስላም እንዳለ እጅ መስጠት እንዳለብን። ምንድነው እስቲስላም የምናደርገው? ምንም ነገር ሲመጣብን እኛ ላይ የመጣ መጥፎ መስሎ የሚታየን ነገር ሁሉ፣ ግፋት መስሎ የሚታየን ነገር ሁሉ አላህ ጀለ ጀላሉ ለኸይር የፈለገልን እንደሆነ እንድንረዳው ይፈልጋል አላህ ጀለ ጀላሉ። በብዙ ቂሳዎች ውስጥ ደግሞ ይሄንን ነገር ምን እናደርጋለን? እናስተውላለን ማለት ነው። ታዲያ ኢንሻአላህ እነዚህ አላህ ጀለ ጀላሉሁ በቁርአን ውስጥ ሊያስተምረን ቂሳ ከነገርን ነገሮች ውስጥ ዒበር አድርጎ ወይም ደግሞ ትምህርት አድርጎ የሰጠን ነገሮች ናቸው። እንደዚሁም ደግሞ በጣም ብዙ ተጨማሪ ዑለሞቹ የጠቀሷቸው የተለያዩ አይነት ምኖች አሉ። አላህ ጀለ ጀላሉ በታሪክ ውስጥ ሊነግረን የፈለጋቸው ነገሮች እንዳሉ ይነግሩናል። ታዲያ ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ሌላው መርሐባ፣ ሌላው ደግሞ አላህ ጀለ ጀላሉሁ ከቁርአን ውስጥ እንግዲህ ከቂሳ ውስጥ ልንወስደው የሚገባው ነገር ምንድነው? ምንድነው አላህ የፈለገብን ነገር አላማው ምንድነው ስንል ደግሞ ስነ ምግባር ነው። አኽላቅ ስነ ምግባር የሚባል ነገር እናያለን። መልካም ስነ ምግባር ሁልጊዜም አዋቂቡ መጨረሻው ምን ያህል ያማረ እንደሆነ፣ ጥሩ ስነ ምግባር ጥሩ ባህሪ መገንባት እንዳለበት አላህ ጀለ ጀላሉ የቁል ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አረሱል ሰለላሁ ዐለይሂ ወሰለምን ለዓለማት እዝነት አድርገን እንጂ አላክንም ይላቸዋል። ወከመን ደግሞ ምን ይላቸዋል? ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ኢነማ ቡኢስቱ ሊኡተሚመ መካሪመ አልአኽላቅ ይላሉ። እኔ እኮ የተላኩት የሰውን ልጅ ስነ ምግባር ላሟላን የተላኩት ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስነ ምግባር በተበላሸበት ጊዜ ስነ ምግባር እንዲስተካከል ማህበረሰብ እንዲገነባ በነዛ ቂሳዎች ውስጥ ምን አለ? ዒበሮች አሉ ማለት ነው። መልካም ስነ ምግባር ያለው ሰው አዋቂቡ ምንኛ ያማረ እንደሆነ፣ መጨረሻው ምንኛ ያማረ እንደሆነ፣ እንደዚሁ መጥፎ ስነ ምግባር ደግሞ ምን ያህል አዋቂቡ መጥፎ እንደሆነ እንድንረዳ ያደርገናል ማለት ነው። ሌላው ደግሞ በቁርአን ውስጥ ያለው አላማው ደግሞ ምንድነው? ቂሳዎቹ በዚህ ደረጃ የሆኑት ምንድነው? አላህ ጀለ ጀላሉ ከኛ ምንድነው አላማ ያደረገው ነገር ምንድነው ይላሉ? ምን እንድናቅ ነው? ሱነተላህ የአላህ ሱና እንደማይቀያየር ነው። የአላህ ሱና አይቀያየርም። አላህ ጀለ ጀላሉሁ በቀደሙ ህዝቦች ላይ አጥፍተው የተደረገባቸውን ነገር አላህ ጀለ ጀላሉ የሆነባቸውን ነገር እኛም ላይ በዛ መንገድ ላይ እስከተጓዝን ድረስ ይሄ ነገር የሚቀር ነገር አይደለም፣ የሚጠፋ ነገር እንዳልሆነ ያስረዳናል ማለት ነው። የተለያዩ ህዝቦች ላይ አላህ ጀለ ጀላሉሁ ያደረሰው ነገር የሆነባቸው ነገር የጥፋት ሂደት የመጣባቸው ጥፋት በእያንዳንዱ ወንጀላቸው አላህ ጀለ ጀላሉሁ እንዳስጠነቀቃቸው ለሁሉም ደግሞ አላህ ጀለ ጀላሉ ነቢያቶች ለሁሉም ህዝቦች ደግሞ አላህ ጀለ ጀላሉ ነቢያቶችን እየላከ ወደ ተመሳሳይ አቅጣጫ ወደ ተመሳሳይ ሂደት እንደተጠሩ የአላህ ማለት ነው ህግጋቶች እንደማይቀያየሩ። የአላህ እንግዲህ ምኑ ሊቀያየር ይችላል ከተባለ ምንድነው አንዳንድ ህጎች አንዳንድ ሸሪዓዎች ሊቀያየሩ ይችላሉ ህግጋቶች። ነገር ግን ምን አይቀያየርም? ቀዋዒድ አይቀያየርም። አቂዳ አይቀያየርም። የአላህ ጀለ ጀላሉሁ ያስቀመጠው ቀዋዒዶች አይቀያየሩም። ህጎች አይቀያየሩም። በሰው በማንነታችን ላይ ያለ ምግባረ ጥሩነት ምን አይሆንም፣ የሚቀየር ነገር አይደለም። አላህ ጀለ ጀላሉሁ በእኛ ላይ ያስቀመጣቸው ህጎች ማለት ነው መተንፈሳችን፣ መብላታችን፣ መጠጣታችን፣ ሂደታችን፣ እንቅስቃሴያችን ሁሉ አላህ ጀለ ጀላሉሁ በበፊት ህዝቦች ላይ ያስቀመጣቸው እንደሆነ እና ያ ሱና ደግሞ ማይቀያየር መሆኑን አላህ ጀለ ጀላሉ ምን ያደርግልናል? ያንን ነገር ተስቢት እንድናደርግ ይፈልጋል ማለት ነው። እና ምንድናቸው አሁን እነዚህ ከላይ የጠቀስናቸው እንትኖች አላማዎች አጠቃላይ ከታሪኮቹ ጋር ታሪኮቹን በምናነሳ ጊዜ ኢንሻአላህ የነቢዩላህ አደምን ታሪክ ባጭሩ ወይ ደግሞ መግቢያውን ዛሬ ልናነሳ እንችላለን። እያንዳንዶቹን በምንመለከትበት ጊዜ አሁን ያነሳናቸው እነዚህ አላማዎቹ ምን እናደርጋቸዋለን? እናገኛቸዋለን። አሁን ያነሳናቸውን አላማዎች እናገኛቸዋለን። ምን ለማለት እንደተፈለገ በእነዚህ ሁሉ አላማዎች ውስጥ ያሉትን ሚስጥራቶች ከእያንዳንዱ ታሪኮቹ ጋር ምን እናደርጋቸዋለን? ልናስተውላቸው፣ ልንማርባቸው እንሞክራለን። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን ስንገናኝ በተወሰነ ደረጃ ፈዋኢዱን ተነጋግረን ኢንሻአላህ ወደ ሰይድና አደም ታሪክ እንሄዳለን።
هذا كتاب الله أعذب منهل أنعم به من مورد لمن استقى. قد صانه رب العباد بحفظه وحماه حتى
ቢስሚላህ፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ የቁርአን እንትኑን መቃሲዶቹን አይተናል። ያኔ አላማዎቹን አይተናል። አላማ የሚባሉ ነገሮችን እንግዲህ በአበይትነት የሚጠቀሱትን አይተናል። አሁን ደግሞ በትንሽ ጥቅሞችን ደግሞ ፈዳኢሎቹን ማለት ምንድን ነው ጥቅሞቹ የእንትኖቹ ቂሰሱል ቁርአን ውስጥ ያሉ እነዚህን ማወቃችን በእነዚህ ውስጥ ያለውን ነገር ለመረዳት በምናደርገው ጥረት ውስጥ ምንድን ነው ያለው ጥቅም ከተባለ ትንሽ ብዙ ጥቅሞች አሉት። አንደኛው ጥቅም ምንድን ነው? የቀደሙ ህዝቦች በወደቁት ነገሮች ላይ እኛ እንዳንወድቅባቸው ነው። አንደኛው አላህ ጀለ ጀላሉ ጥቅም ትልቅ ጥቅም ነው ለኛ። ምንድን ነው ይሄ? የቀደሙ ህዝቦች ተሳስተው የወደቁባቸው ስህተቶች ላይ በሰይጣንም አማካኝነት ሲሆን በነፍስያም ይሁን በተለያየ ወይ ደግሞ አንዳንዶቹ ባላቸው ነገር ኩራት ውስጥ ይወድቁና ወይ ደግሞ በብዛታቸው ይተማመኑና በዛ በብዛታቸው እንዲጠፉ ይደረጋል። ለምሳሌ የነቢዩላህ ኑህ ህዝቦች በብዛታቸው ተማምነዋል ይባላል እና በዛ በብዛታቸው መተማመናቸው አላህ ጀለ ጀላሉ ከመጥፋት እንዲድኑ አላረጋቸውም። ታዲያ ዛሬም ላይ ደግሞ ይሄን በዚህ አይነት ነገር መተማመን ምን ያህል አጥፊ እንደሆነ የተረዳን እንደሆነ ምንም ያህል ብንበዛ ምንም ያህል ቁጥራችን ከፍ ቢል እንግዲህ ሰው ዛሬ ቁጥሩ ከፍ ባለ ቁጥር ምኑ ይጨምራል? ኩራቱ ይጨምራል። አንዱ አንዱን የማዋረድ፣ አንዱ አንዱን የማሳነስ፣ ደጋፊው ከፍ ባለ ቁጥር ሰው ምን ይሆናል? ሌላውን የመናቅ ማንነቱ ይጨምራል ማለት ነው። ይህ እንግዲህ ከሌሎች ህዝቦች ቀድመ የምንማረው ነገር ነው። ምን እንዳንሆን እነሱ በወደቁበት ውስጥ እነሱ በወደቁበት ጉድጓድ ውስጥ እኛ እንዳንወድቅ። ለምን? ብልህ የሆነ ሰው ከታሪክ ይማራል። ብልህ የሆነ ሰው ከታሪክ ይማራል። ከዛስ በኋላ ከዛ ተምሮ እሱ እዛ ላይ ላለመውደቅ ይጥራል። አላህ የቃሩንን ቂሳ ይነግረናል። በገንዘቡ ስለተመካ በገንዘቡ ስለተማመነ ገንዘቡ ያድነኛል ስላለ አላህ በገንዘቡ እንዲጠፋ አደረገው። በገንዘቡ እንዲሰምጥ አደረገው። ዛሬ በገንዘብ የምትመካ ከሆነ የቃሩን ቂሳ ውስጥ ምን ትማራለህ? በዚህ በቂሰሱል ቁርአን በገንዘብ መመካት እንደሌለብህ ያስረዳል። እንደዚሁ የነቢይ ማን የፊርዖን አለይሂ ላዕና ፊርዖን ያኒ አላህ በሰጠው ንግስና ምን ያህል እንትን ሆነ፣ ያኒ አምባገነን ሆነ፣ ምን ያህል ክፉ ሆነ። በዚህ ክፋት ውስጥ ዛሬ አንተ ትንሽ የቀበሌ ስልጣን ይዘህ ከሆነ የፊርዖን ህይወት ውስጥ ማለት ነው የፊርዖን ህይወት ውስጥ የነበረው ስልጣንን በምትረዳ ጊዜ አንተ ስልጣን ካለህ ያ እሱ የወደቀበት ቀዳዳ ውስጥ እንዳትወድቅ እንድትጠነቀቅ ያደርጋል ማለት ነው። ለምንድን ነው? ምን ማለት ነው? አላህ ጀለ ጀላሉ እዚህ ቂሳ ውስጥ ሁሉን ነገር በጣም ብዙ ነገር ነግሮናል ማለት ነው። የነቢያቶችን ታሪክ ነግሮናል። የሳሊሒኖችን ታሪክ ነግሮናል። የአንድ የቀሪያ ታሪክ ነግሮናል። የእንስሳ ታሪክ ነግሮናል። የሴቶች ታሪክ ነግሮናል። የወንዶች ታሪክ ነግሮናል። ምን ያልነገረን ነገር አለ? የባለስልጣኖች ታሪክ ነግሮናል። የባለ ሀብቶች ታሪክ ነግሮናል። የጎሰኞች ታሪክ ነግሮናል አላህ ጀለ ጀላሉ። ታዲያ እንደዚህ አይነት ምን ውስጥ እንዳንወድቅ አኽጣ ውስጥ እንዳንወድቅ አንዱ ፋኢዳ ይሆነናል ማለት ነው። ምን የቁርአን ቂሳዎችን እንትን ማድረጋችን ማለት ነው ማወቃችን እንዲህ አይነት አኽጣ ውስጥ እንዳንወድቅ ያደርገናል። ሁለተኛው ሌላው ደግሞ ምንድነው ትልቁ ነገር ቅድም አላማ አድርገን ያነሳናቸው ነገሮች አጠቃላይ ግልባጫቸው ምንድነው? ጥቅም ነው ማለት ነው። ምን ያደረግን እንደሆነ እዛ አላማ ላይ የቆምን እንደሆነ ምን ካገኘን ተስቢት ካመጣን እኛ ኢማናችን የቂናችን ከጨመረ በአላህ ላይ በቁድራው ላይ ያለው የቂናችን ከጨመረ ምንድነው አላህ ዘንድ ያለን ደረጃ በአላህ ቁድራ ያለን ኢማን ከፍ ባለ ቁጥር እኛ ራሱ የአላህ ጀለ ጀላሉ አድርግልን ያለውን ነገር እንዲያደርግልን የመቻለን እጣ እናገኛለን፣ እድል እናገኛለን ማለት ነው። ስለዚህ በጣም ብዙ ጥቅሞች አሉት፣ ብዙ ፋይዳዎች አሉት። ቅድም የጠቀስናቸው እንደ ዓላማ የሚያስቀመጥናቸው ዞሮ ዞሮ ምንድን ናቸው? ጥቅሞች ናቸው። እንደዚሁም ደግሞ አሁን ደግሞ አንድ ያነሳነው ደግሞ ሌላው ትልቁ ጥቅም ነው ማለት ነው። ታዲያ ኢንሻአላህ ይሄንን ያህል ካልን በዚህ ጉዳይ ላይ ኢንሻአላህ ሁላችንም ደግሞ እየተጠያየቅን ሌሎችንም ደግሞ እንትን እያስተላለፍን ከቂሰሱል ቁርአን ውስጥ ማወቅ ያለብን ነገር ቂሰሱል ቁርአን አላማው ምን እንደሆነ እየተረዳን ታዲያ ኢንሻአላህ እርስ በርስ እየተማማርን እንትን እንላለን ማለት ነው። ታዲያ ኢንሻአላህ ሌላው ምንድነው በቀጥታ የምንገባው ቁርአን ውስጥ የመጀመሪያው የምናገኘው ቂሳ ሱረቱል በቀራ ላይ የምናገኘው ቂሳ የነቢየላህ አደምን ቂሳ ታሪክ እናገኛለን። ነቢየላህ አደም አቡል በሸር ነው፣ የሰው ልጅ ሁሉ አባት ነው።
ሰው ልጅ የተባለ ሁሉ አባትየው አባት ነቢየላህ አደም ነው። ነቢየላህ አደም ከመሬት ላይ መሬትን እንዲኸልፉ፣ መሬትን ያኒ መሬት ላይ እንዲተኩ፣ ምትክ እንዲደረጉ ከተፈጠሩት የመጨረሻው ፍጡር ነው ይባላል። መሻይኾቹ የመጨረሻው ፍጡር ነው ይላሉ። ለምን? መሬትን እንዲቆጣጠሩ ማለት ነው። ከሰው ልጅ በፊት አላህ ጀለ ጀላሉሁ መላኢካን ፈጥሯል። ከሰው ልጅ በፊት አላህ ጀለ ጀላሉሁ ጅኖችን ፈጥሯል። ከዛ በኋላ አንዳንድ ዑለሞች ደግሞ ከዛም በፊት ሌሎች ኸልቆች መፈጠራቸውን ደግሞ የሚያርኩ ዑለሞች አሉ። ያኒ ብዙም ተስቢት ባይኖርም ሓን የሚባሉ ኸልቆች እንደነበሩ፣ ኻን የሚባሉ ኸልቆች እንደነበሩ፣ እነዚህ የተለያዩ ኸልቆች ከጃን በፊት፣ ከዛ በኋላ እንግዲህ ሰው ልጅ የሚባለው ከመፈጠሩ በፊት እነዚህ አይነት ኸልቆች መኖራቸው እንግዲህ ቀድሞ ተነግሯል። ያው ሌላ እንትን ይፈልጋል፣ ሌላ ትልቅ ጥናት ይፈልጋል። ነገር ግን ያው አላህ ጀለ ጀላሉ ኢስባት ያደረገልን በቁርአን ጅን እንደዚሁም ደግሞ መላኢካን አላህ ጀለ ጀላሉ አስቀምጧል። ሶስት ዑቁልዮች ናቸው። ሶስቱ ዑቁልዮች ናቸው። ያኒ አቅል የተሰጣቸው፣ ያኒ የአእምሮ ባልተቤቶች ናቸው። ሶስቱ አልባብ ያላቸው ናቸው። ማን ማን? የሰው ልጅ፣ መላኢካ እና ጂኒ። መጀመሪያ እንግዲህ አላህ ጀለ ጀላሉ መላኢካን ፈጥሯል። መላኢካን ምን በዑቁል ነው፣ ዑቁል አላቸው መላኢኮች፣ አላህ አቅል ሰጥቷቸዋል። ነገር ግን እነሱ ላይ ምን አልጨመረባቸውም? ስሜትና ፍላጎት የሚባል ነገር አላደረገባቸውም መላኢኮች ላይ። ከዛ በኋላ ደግሞ ምኖችን ፈጥሯል አላህ ጀለ ጀላሉሁ? ጅኖችን። ጅኖችን ከፈጠራቸው በኋላ መላኢኮች የተፈጠሩት ከኑር ነው። ጅኖች ደግሞ የተፈጠሩት ከናር ነው፣ ከእሳትና ከብርሃን ማለት ነው። እና ጅኖች የተፈጠሩበት ደግሞ መንገድ ምንድን ነው? ሀዋ አላቸው፣ ፍላጎትና ስሜት አላቸው። ፍላጎትም አላቸው፣ ስሜትም አላቸው ማለት ነው። ሸያጥ ምንድን ነው? መላኢኮች ግን ፍላጎትና ስሜትን አላህ አንስቶላቸዋል። ስለዚህ ላ ያዕሱነ አላህ ማ አመረሁም፣ አላህ ጀለ ጀላሉ ከሚያዛቸው ነገር አንድም ወደ ኋላ የሚሉት ነገር የለም ማለት ነው። አላህ ጀለ ጀላሉ የሚያዛቸው ነገር ሁሉ ምንም ሳይሉ ይፈጽማሉ። ጅኖችን በምንመለከትበት ጊዜ ግን በጣም ሙተመሪዶች ናቸው። አብዛኞቹ ምንድን ናቸው? አላህ ኢላ መን ረሒመ፣ አላህ ጀለ ጀላሉ ያዘንለትና የመራው ሲቀር አብዛኞቹ ምንድን ናቸው? ያኒ አላህ በቁርአን አንድ ነገር ሙቅሲጦች ናቸው። ያኒ በወንጀል ላይ በጣም የሚያሰፉ ናቸው። ሚነል ሙስሊሙና ወሚና ዱነ ዛሊክ እንዳሉት ከኛ ላይ እንግዲህ ሙስሊም የሆነ አለ፣ ከኛ ላይ ደግሞ ከሙስሊም ውጭ የሆነም አለ። ከምን? ከጂኖቹ ማለት ነው። ከዛ በኋላ በእነሱ ውስጥ ደግሞ መልካም ስራ የሚሰራ አለ፣ ከእነሱ ውስጥ ደግሞ በጣም መጥፎ ስራ ደግሞ የሚሰራ፣ ለመጥፎ እንቅስቃሴ የሚጓዝ አለ። አላህ ጀለ ጀላሉሁ መላኢኮችን አደምን እና እነዚህ ሶስት አህሉል ዑቁልዮች፣ እነዚህ ሶስቱ አህለል ዑቁልዮች ናቸው፣ የአቅል ባልተቤቶች ናቸው። እና እዚህ ጋር አንድ የምናነሳው ነገር ምንድን ነው? የአደም ታሪክ ውስጥ ከመግባታችን በፊት ቁርአን ስለ አደም ታሪክ ሲያጫውተን፣ ስለ አደም አፈጣጠር ሲያጫውተን በተለያየ ቦታ ላይ ሰባት አይነት መርሐላን አደም እንደተሻገረ ይነግረናል። ሰባት አይነት መርሐላን። ለምን አደም ላይ አላህ ጀለ ጀላሉሁ ያስቀመጠበት ነገር ኢንሻአላህ ሱረቱል በቀራ ላይ ያለውን አያት ስናመጣው ያው እናነሳዋለን፣ ያኒ የሀዋ እና የስሜቱን ጉዳይ። ነገር ግን የአደም ላይ አላህ ጀለ ጀላሉ ሲሻገር አደም ሰባት አይነት መርሐላዎችን ተሻግሯል። ከማ ፊል ቁርአን ማለት ነው፣ በቁርአን ላይ እንደተገለጸው እነዚህ ሰባት መርሐላዎች አደም የተፈጠረባቸው መርሐላዎች ናቸው። ያኒ ሂደቶች ናቸው ማለት ነው። ቅደም ተከተሎች ናቸው ማለት ነው። እና ሁሉንም አላህ ጀለ ጀላሉ በምን ላይ አስቀምጧቸዋል? በቁርአን ላይ ሁሉንም በተራ በተራ አስቀምጧቸዋል ማለት ነው። የመጀመሪያው አላህ ጀለ ጀላሉሁ አደምን ከምን ፈጠርኩት ይለናል? ከአፈር መፈጠሩን ይነግረናል። አላሁመ ሰሊ ዐላ ሰይዲና ሙሐመድ። አደምን ከምን ፈጠርኩት? ከአፈር ፈጠርኩት። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አላህ ጀለ ጀላሉ ምን ይላል? የአደም እንግዲህ አፈጣጠሩ የአደም የዒሳ ማለት إن مثل عيسى عند الله አላህ ዘንድ ምሳሌው ማለት ነው። ከየማን የዒሳ ምሳሌው كمثل آدم ልክ እንደ አደም ነው። አደምን ለምን خلقه من تراب አይ ከአፈር ፈጠረው። አፈር ማለት ምንድን ነው? አፈር ማለት እንግዲህ መሬት ላይ እኛ የምንረግጠው ደረቅ የሆነ ወይም ደግሞ የሚፈስ እንደ ዱቄት ያለ ነገር ነው አፈር ማለት። እና ያ አላህ ከዛ አፈር ፈጠርኩት ይላል። ነገር ግን በዚህ መርሐላ አፈር በተባለ መርሐላ አላህ ጀለ ጀላሉሁ ምን እንደሆነ ያ ተፈጥሯል ማለቱ በዚህ ይሄ ነው ሐቂቃው እንትኑ ማለት ሳይሆን አላህ ጀለ ጀላሉ በዚህ ውስጥ ምንድነው የሚነግረን? እዛ ውስጥ ያለውን መጃዙን ነው ገለጻው አላህ ጀለ ጀላሉ እየገለጸልን ያለው ይህንን መርሐላ እንደተሻገረ ነው። የመጀመሪያው ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም አላህ ጀለ ጀላሉሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነላሃ ኸለቀ አደመ ሚን ቀብደቲን ቀበደሃ ሚን ቀብደቲን ቀበደሃ። አላህ ጀለ ጀላሉሁ አደምን ፈጠረው ይላል። ከምን? ከመሬት ላይ ከያዛት አንዳች ምንድነው አንዳች ጭብጥ አላህ ጀለ ጀላሉ ያኒ እንግዲህ ተኸዩል የለውም፣ በዚህ ነው አይባልም፣ ሚሳል የለውም። አላህ ጀለ ጀላሉሁ ብቻ በአንዳች ቀብድ በሆነች በአንዳች ጭብጥ አላህ ጀለ ጀላሉሁ አደምን ፈጠረው አሉ። ያም ከምን? ከአንሃኢል አርድ፣ ከሁሉም የመሬት አቅጣጫዎች፣ ከሁሉም የመሬት ቦታዎች ነው ያቺ ምን የተወሰደችው፣ ያቺ አፈር የተወሰደችው። አረሱል ሰለላሁ ዐለይሂ ወሰለም ይህንን ያብራሩልናል። ምንድነው? መሬት የተለያየ አይነት የአፈር እንትን አላት፣ ባህሪ አላት። አንድ ቦታ ጥቁር አፈር አለ፣ አንድ ቦታ ቀይ አፈር አለ፣ አንድ ቦታ ነጭ አፈር አለ። እንደሚሉት ረሱልም ሰለላሁ ዐለይሂ ወሰለም ከአብየድም ከመሬቱ ምን አለ? አብየድም አለው፣ ያኒ ነጭ አፈር አለ፣ ከዛ በኋላ ጥቁር አፈር አለ፣ ከዛ በኋላ ቀይ አፈር አለ፣ ከዛ ወማ በይነ ዛሊክ ደግሞ በእነዚህ በሁለቱ ደግሞ መካከል ያለም ደግሞ አፈር አለ። ለዚህ የአፈሮቹ መለያየት፣ የአፈሮቹ አደም የተፈጠረበት አፈሮቹ መለያየት የሰው ልጅ ዝርያም ማንነቱ የተለያየ እንዲሆን አድርጎታል። የተለያየ ማንነት የተለያየ አይነት color፣ የተለያየ አይነት ቅርጽ እንዲኖረው፣ የተለያየ አይነት ምንድነው ፊት እንዲኖረው አላህ ጀለ ጀላሉ አድርጓል። ያ ምኑ በመለያየቱ? አፈሩ በመለያየቱ። እና በዛ አፈር መለያየት ውስጥ ባህሪያችንም የተለያየ እንደሆነ ያሳየናል። አንዳንዱ አፈር እንግዲህ ጭቃ ሆኖ ሰው ሲራመድ የሚከለክል ነው። አንዳንዱ አፈር ደግሞ ምንድነው normal ሆኖ ቀለል ያለ አፈር ነው። የሰውም ልጅ ልክ እንደዛ የተለያየ ነው። አንዳንዱ ሰው ምንድነው በጣም ለሰው ሊን ነው፣ ለሰው ገር ነው። አንዳንድ ሰው ደግሞ በጣም ጠባቃና አስቸጋሪ ነው። አንዳንድ ሰው ቀይ ነው፣ አንዳንድ ሰው ነጭ ነው። አንዳንድ ሰው በቀይና በነጭ መሃል ነው። አንዳንድ ሰው ጥቁር ነው፣ አንዳንድ ሰው ደግሞ ነጭ ነው። አንዳንዱ ደግሞ በነጭና በጥቁር መሃል ነው። ነገር ግን በዚህ ውስጥ ምንም አይነት ምን የለም፣ ተፋዱል የለም። لا فضل على عرب፣ ለዓረብም ደግሞ አረቡ በአጀሙ ላይ ምንም አይነት ምን የለውም፣ የበላይነት የለውም፣ ምን ካልሆነ በስተቀር፣ ተቅዋ ካልሆነ በስተቀር። ነገር ግን ያቺ የአላህ ችሮታ፣ የአላህ አድራጊነት አደምን ሊፈጥረው በፈለገው መንገድ ከአፈር ሲፈጥረው አፈሩ ዝም ብሎ አንድ አፈር አይደለም። አንድ አፈር ሳይሆን አላህ ጀለ ጀላሉ ከአንሃኢል አርድ፣ ከሁሉም የመሬት ክፍል ላይ የተወሰደች አንዳች ጭብጥ የሆነች አፈር። እንግዲህ ጭብጥ ሲባል የኔና ያንተ ጭብጥ መታሰብ የለበትም። ሌላ አላህ ጀለ ጀላሉ ቢቁድረቲሂ ያስቀምጡ በአላህ በችሎታው ያደረገው ጭብጥ ነውና በዛ ጭብጥ በተወሰደ አፈር አላህ ጀለ ጀላሉሁ ምን አደረገ? የሰው ልጅ ፈጠር ነው ይላል። አደምን ፈጠር ነው ይላል። አደም እንግዲህ የሰው ልጆች ሁሉ አባት ነው፣ አቡል በሸር ነው ማለት ነው። ናም። ሌላው አላህ ጀለ ጀላሉሁ የሚለው ምንድነው? አደምን አላህ ጀለ ጀላሉ የሰው ልጅ ሌላው ሁለተኛው መርሐላ የተፈጠረበት ሁለተኛው መርሐላ ምንድነው? ሁለተኛው ደረጃ ማለት ነው አጢን ነው። ሁለተኛው መርሐላ ደግሞ ጢን ነው፣ ጭቃ። ጭቃ ማለት ማለት ነው። ጭቃ ማለት ማለት ነው አፈር ላይ ውሃ ሲጨመር ማለት ነው። ለመጀመሪያ ጊዜ አፈሩ ላይ ውሃ የተጨመረ ጊዜ ጭቃ ይባላል። ምንም ባታረገውም አፈሩ ላይ ውሃ ትጨምራለህ። ከዛ በኋላ ትንሽ ቦካ ስታረገው በመጀመሪያው ወቅት ላይ ምን ይባላል? ጭቃ ይባላል። ስለዚህ አላህ ጀለ ጀላሉ ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ኻሊቁ በሸረን ሚን ጢን ይላል አላህ ጀለ ጀላሉ። እኔ በሸርን የሰው ልጅ በሸርን የሰው ልጅ ከምን ምፈጥር ነኝ አላቸው ለመላእክቶቹ፣ ከጭቃ የምፈጥረው የሆንኩ ነኝ ይላቸዋል አላህ ጀለ ጀላሉ። የምን የሰው ልጅ ከምን? ከጭቃ። ሁለተኛው መርሐላ ምንድነው? አላህ ጀለ ጀላሉሁ የሰው ልጅ ከሚን ጢን ላዚብ ይላል። የመጀመሪያው ቱራብ ነው። ሁለተኛው ጢን ነው። ሶስተኛው ደግሞ መጀመሪያው አፈር ነው። ሁለተኛው ደግሞ ጭቃ ነው። ሶስተኛ ደግሞ ጭቃ ሆኖ ነገር ግን ደግሞ ላዚብ የሆነ የሚያጣብቅ የሆነ ያኒ በቆይታ ውስጥ የቦካ ለማለት ነው። የሚያጣብቅ የሆነ ጭቃ ይለናል አላህ ጀለ ጀላሉሁ። ሚን ጢኒን ላዚብ፣ እኛ ስትይዘው ሊያጣብቅ የሚችል ጭቃ። ይሄ እንግዲህ አደም የተሻገራቸው መርሐላ ነው። መጀመሪያ አፈር ነበረ፣ ከዛ በኋላ ጭቃ ሆነ። ጭቃም ሆኖ አልቀረም። ሶስተኛ ደግሞ ምን ይለናል? ጢን ሆኖ እንደገና የሚያጣብቅ ከሆነ ጭቃ ፈጠር ነው ይለናል አላህ ጀለ ጀላሉሁ። ሹፉ ሕክማ። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ሌላው ደግሞ አላህ ጀለ ጀላሉሁ ወኢዝ ቃለ ረቡከ፣ ሶስተኛው አራተኛው መርሐላ ደግሞ ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ኻሊቁ በሸርን ሚን ሰልሳሊን ሚን ሐመኢን መስኑን ይላል አላህ ጀለ ጀላሉ። ሰልሳል ነው አላህ ጀለ። ሌላው ደግሞ አላህ የፈጠረው የሰው ልጅ ሌላኛው ሶስተኛው አራተኛው መርሐላ ደግሞ ከምንድን ነው? ከሚቅጨለጨል ከሆነ ወይንም ደግሞ እቃው ለዘብ ወደ ማለት ሄዷል ማለት ነው። ሙሉ አልደረቀም፣ ጠንፈፍ ብሏል ማለት ነው። መንጣፈፍ ጠንፈፍ ብሏል ማለት ነው። ወደ መንጣፈፉ ሄዷል ማለት ነው። ከዚህ አላህ ጀለ ጀላሉ ከዛ በዚህ መንጣፍ ውስጥ ምን አለ? መሽተት ያመጣ ማለት ነው። ትንሽ ሽታን ያመጣ በምን? በቆይታ ውስጥ ብዙ ጊዜ በመቆየት ውስጥ ሽታን ያመጣ ከሆነ ጠንፈፍ ካለ ምን ፈጠር ነው ይላል አላህ ጀለ ጀላሉ። እንደዚሁም ጭቃ ፈጠር ነው ይለናል አላህ ጀለ ጀላሉ። ይሄ ስንተኛው መርሐላ ነው? አላሁመ ሰሊ ዐላ ሰይዲና ሙሐመድ አራተኛው መርሐላ ነው። ሌላው ደግሞ አምስተኛው መርሐላ ደግሞ ምንድነው? ፈኻር ያለው ነው አላህ ጀለ ጀላሉ። ምን ከሆነ? ድርቅ ካለ ማለት ነው። በቃ ድርቅ አለ። አሁን ጭቃው ምን ሆነ? ድርቅ ካለ ጭቃ አላህ ጀለ ጀላሉ ፈጠር ነው ይለናል። ይሄንንም በቁርአን አላህ ጀለ ጀላሉ ይነግረናል። خلق الإنسان من صلصال كالفخار ይለናል አላህ ጀለ ጀላሉ። የሰው ልጅ ከጠነከረ ጭቃ ወይንም ደግሞ ከደረቀ ጭቃ አላህ ምን አረግ ነው? ሸክላ፣ ከደረቀ ሸክላ ጭቃ ፈጠር ነው ይለናል አላህ ጀለ ጀላሉ የሰው ልጅ። ይሄ አምስት መርሐላ በጭቃ ውስጥ የነበረ መርሐላ ነው። ከዛ መድረቁ እስከሚደርስ ድረስ ያለው ማለት ነው። ሌላው ስድስተኛው መርሐላ ደግሞ አላህ ጀለ ጀላሉ በሰው ልጅ ላይ ምን ማድረጉ ነው? ሱወር ማድረጉ ነው። መቅረጹ ነው። የሰው ልጅ አደምን መቅረጹ ነው። ያ ጭቃ ከሆነ በኋላ ቅርጽ እንዲደረግለት ተደረገ። አላህ ጀለ ጀላሉ ቅርጽ አደረግንለት ይለናል። ሰው ሱወር አወጣንለት። ያ ሱወር ምንድን ነው? ምን ይለናል? ولقد خلقناكم ثم صورناكم። አላህ ጀለ ጀላሉ በእርግጥ ፈጥረናችኋል፣ ከዛም በኋላ ምን አድርገናችኋል? እንግዲህ ቅርጽ አድርገንላችኋል ይለናል አላህ ጀለ ጀላሉ። ይህ የስንተኛው መርሐላ ነው? ስድስተኛው መርሐላ ነው። ከዛ በኋላ የመጨረሻው ደግሞ አላህ ጀለ ጀላሉ ሩህ መንፋቱ ነው። فإذا سويته ونفخت فيه من روحي فقعوا له ساجدين ያላቸው ለመላኢኮቹ። ታዲያ ይሄ ስንተኛው? ሰባተኛው መርሐላ ነው። ከዚህ ይህንን ሁሉ መርሐላዎች ተሻግሮ ነው ሰይድና አደም፣ ነቢየላህ አደም እንግዲህ የሰው ልጅ ለመሆን የበቃው ማለት ነው። እነዚህ ሰባት መርሐላዎች እንግዲህ የሰይድና አደም የተጓዘባቸው አላህ ጀለ ጀላሉ በቁርአን የሰው ልጅ በዚህ ፈጠር ነው፣ በዚህ ፈጠር ነው፣ በዚህ ፈጠር ነው እያለ በተለያየ ቦታ ላይ ያስቀመጣቸው ልክ ቅድም መግቢያችን ላይ እንዳስቀመጥ ነው ማለት ነው። መጀመሪያ እንዴት እንትን እንደሚባል አላህ ቁርአን ውስጥ አንዱን እዚህ ጋር፣ አንዱን እዛ ጋር፣ አንዱን እዛ ጋር፣ ነገር ግን የተለያየ አይነት ሕክማ መፍጠሩ አላህ ነው። ነገር ግን አንዴ ከጭቃ ፈጠርኩት ይለናል። አንዴ ያ ግን ዝም ብሎ አይደለም፣ ቅደም ተከተል ነው። አሁን እንዳየነው ማለት ነው። አሁን እንዳየነው ቅደም ተከተሉን ጠብቆ የተገኘ ውጤት ነው ማለት ነው። ታዲያ ኢንሻአላህ በሚቀጥለው ሐለቃ ደግሞ ኢንሻአላህ አደምን ሁኔታውን ደግሞ ኢንሻአላህ እዛ በጀነት የነበረውን ቆይታ፣ እዛ ከቁርአን በመላእኮቹና በአላህ መሀል ደግሞ ጀለ ጀላሉ የነበረውን ምንድን ነው ሒዋር ደግሞ ኢንሻአላህ ወይንም ቃለ ምልልስ እንመለከታለን። وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
هذا كتاب الله أعذب منهل أنعم به من مورد لمن استقى، قد صانه رب العباد بحفظه